በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም ጥቅምት 5 እንኳን ለጻድቁ አቡነ ገብረ መንፈስ ቅዱስ እና ቅዱስ ኪራኮስ አረጋዊ ዓመታዊ ክብረ በዓል በሰላም አደረሳችሁ። ጻድቁ የተወለዱበት ግብጽ ወይም ኒሂስ አካባቢ ሲሆን አባታቸው ስምዖን እናታቸው አቅሌሲያ ይባላሉ። አባታችን ገብረ ሕይወት የጻድቃን አለቃ የቅዱሳን የበላይ ተጋድሏቸውና ድንቅ ታምራቸው እንደ ሰማይ ከዋክብት የበዛ ቅዱስ ሰው ናቸው። የጻድቁን ክብር መናገር የሚቻለው ምን አንደበት ይኖራል? እንደምንስ ባለ ብራና ይጻፋል? ዜናቸውንስ ለመስማት የታደለ ምን አይነት ሰው ይሆን? አባታችን ገብረ መንፈስ ቅዱስ ለ562 ዓመታት በዚህች ዓለም ሲኖሩ እህል ያልቀመሱ ምግባቸው ምስጋና ነውና፣ ልብስ ያልለበሱ ጠጉር አካላቸውን ይሸፍን ነበርና፣ ሐዋርያዊ ሆነው ከግብጽ እስከ ኢትዮጵያ ብዙ ነፍሳትን ያዳኑ አባት ሀገራችንን አስምረው አስራት እንድትሆናቸው ተቀብለው ምድረ ከብድ አካባቢ አርፈዋል። ጻድቁ ገብረ መንፈስ ቅዱስም ገብረ ሕይወት ይባላሉ። ለ562 ዓመታት ሕይወታቸው እንደ ሐዋርያ ከምድረ ግብጽ እስከ ኢትዮጵያ ወንጌል ሰብከዋል። በዚህም በሚሊዮን የሚቆጠሩ ነፍሳትን የድህነት ምክንያት ሆነዋል። ጻድቁ እንደ ሰማዕታት ከከሃዲ ሰዎች ብዙ መከራን ተቀብለዋል። እንደ ባህታውያን ለብዙ መቶ ዓመታት ሰው ሳያዩ ቆይተዋል። ለየት የሚለው ግን የጽድቁ ሕይወታቸው ነው። ከእልፍ አላፍ አጋንንት ጋር ተዋግተው ድል ማድረግ ችለዋልና። የኒሳው ኮከብ ገብረ መንፈስ ቅዱስ ለኢትዮጵያ ልዩ ፍቅር አላቸው። ስለ ሀገሪቱና ሕዝቧ ፍቅር ሲሉ ለ100 ዓመታት በደብረ ዝቋላ መከራን ተቀብለዋልና ምሕረትን ሲለምኑ ስጋቸው አልቆ በአጥንታቸው ቆመው ነበርና ሀገራችን አስራት ሆና ተሰጠቻቸው። ስለዚህም ነው በሀገራችን ውስጥ ከ2000 በላይ የጻድቁ አቡነ ገብረ መንፈስ ቅዱስ ገዳማትና አድባራት ዛሬም ድረስ ያሉት። በ8ኛው ክፍለ ዘመን አካባቢ የተወለዱት አባታችን ያረፉት በ14ኛው መቶ ክፍለ ዘመን አካባቢ ነው። ፍጥረታትን ሁሉ አዘው መጋቢት 5 ቀን ሲያርፉ ግሩማን መላእክት ገንዘው አካላቸውን ሰውረዋል። ጥቅምት 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ኪራኮስ አረጋዊ ጳጳስ ወሰማዕት፣ ቅድስት ሐና ሰማዕት እናቱ፣ ቅዱስ ያዕቆብ ወልደ አልፍዮስ፣ አባ ጳውሎስ ሰማዕት ወይም አርዮሳውያን አንቀው የገደሉት አባት። እንዲሁም ጥቅምት 5 ቀን የሚከበሩ ወርሃዊ የቅዱሳን በዓላት ቅዱስ ጴጥሮስ ሊቀ ሐዋርያ፣ ቅዱስ ጳውሎስ ብርሃነ ዓለም፣ ቅዱስ ዮሐኒ ኢትዮጵያዊ፣ ቅዱስ አሞኒ ዘነሐይሶ፣ ቅዱስ አውጋንያ ሰማዕት ጻድቅ። አምላከ ቅዱሳን በእነሱ ላይ የበዛች ፍቅርን ለእኛም ያድለን፣ ፍሬ ትሩፋት ፍሬ ክብርን እንድናፈራ ይርዳን፣ ክብራቸውንም አያጉልብን። አሜን።